ጤና ይስጥልን የተከበራችሁና የተወዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ የዕለተ አርብ ሰኔ 4 ቀን 2013 ዓ.ም ዕለታዊ ዜናዎችን ይዘን ቀርበናል። ዕለታዊ ዜናዎችን ወደ እናንተ ማደርሰው አባይ ዘር ነኝ። አርዕስተ ዜናዎችን በማስቀደም ጀምራል። በመተከል ዞን ድባጤ ወረዳ ሶስት አማራዎች በአሰቃቂ መልኩ ተገደሉ። ከምዕራብ ጎንደር ዞን ገንዳውሃ ከተማ በምዕራብ አርማጭሆ በኩል ወደ ጎንደር በሚጓዝ የጭነት ተሽከርካሪ ላይ የነበሩ ሁለት ረዳቶች ታግተዋል። የአማራ ብሔራዊ ንቅናቄ አብን ሶስተኛ ዓመት የምስረታ በዓሉን ኮቪድን ታሳቢ ባደረገ መልኩ በልዩ ልዩ ዝግጅቶች አክብሯል። የኢትዮጵያ ብሔራዊ ምርጫ ቦርድ ስድስተኛውን ሀገራዊ ምርጫ በሁለት ዙር እንደሚያደርግ ወሰነ። በኢትዮጵያ 36 የጤና ባለሙያዎች በኮሮና ቫይረስ ምክንያት ሕይወታቸውን ማጣታቸውን ኢንስቲትዩቱ አስታወቀ። አድማጭ ተመልካቾቻችን፣ ወደ ዝርዝር ዜናዎቹ እናመራለን። በመተከል ዞን ድባጤ ወረዳ ሶስት አማራዎች በአሰቃቂ መልኩ ተገድለዋል። በመተከል ዞን ድባጤ ወረዳ ሶስት አማራዎች በአሰቃቂ መልኩ መገደላቸውን የአካባቢው ነዋሪዎች ለአማራ ሚዲያ ማዕከል ገልጸዋል። ሰኔ 2 ቀን 2013 ዓ.ም ከቀኑ 6 ሰዓት አካባቢ ነበር ሁለት አርሶ አደሮችና አንድ እረኛ በጉሙዝ ታጣቂዎች ታግተው መወሰዳቸው የተነገረው። አርሶ አደሮችም ሰኔ 3 ቀን 2013 ዓ.ም በአሰቃቂ ሁኔታ ሰውነታቸው ተቆራርጦ በጫካ ተጥለው ተገኝተዋል። በታጣቂዎች የተገደሉትም አታላይ መላኩም፣ ሙሄ እስማኤል፣ ደጀን አዱኛ ናቸው። ስርዓተ ቀብራቸውም በድባጤ ወረዳ ጋሌሳ በተባለ ቀበሌ እንደሚፈጸም ነው የተነገረው። በተመሳሳይ በትናንትናው ዕለት ወደ ቻግኒ ሲጓዙ በነበሩ የመከላከያ ሰራዊት አባላት ላይ ልዩ ስሙ ቱትሲ ጋምቤል በሚባል አካባቢ በከፈቱ ተኩስ አንድ የወታደሮች ሐኪም መቁሰሉን የደረሰ መረጃ አመልክቷል። ወደ ቀጣዩ ዜና ስናልፍ ከምዕራብ ጎንደር ዞን ገንዳውሃ ከተማ በምዕራብ አርማጭሆ በኩል ወደ ጎንደር በሚጓዝ የጭነት ተሽከርካሪ ላይ የነበሩ ሁለት ረዳቶች ታግተዋል። ከምዕራብ ጎንደር ዞን ገንዳውሃ ከተማ በምዕራብ አርማጭሆ በኩል ወደ ጎንደር ሲጓዙ በነበሩም በጭነት ተሽከርካሪ ላይ የተሳፈሩ ሁለት ረዳቶች ልዩ ስሙ ወዲ ገምዞ በሚባል አካባቢ በተደራጁ የመንደር ሽፍቶች ሰኔ 3 ቀን 2013 ዓ.ም ጠዋት ላይ መታገታቸው ነው። አቶ ሰጠኝ ደስታና ሳሙኤል ይልማ የተባሉ ሁለት ረዳቶች በተደራጁ የመንደር ሽፍቶች ታግተዋል ነው የተባለው። የታጋች ቤተሰቦች ለሁለቱም በድምሩ 500 ሺህ ብር እንዲከፍሉ ተጠይቀዋል። የአካባቢው የጸጥታ አካላት ለአሰሳ መንቀሳቀሳቸውም ተሰምቷል። የቅማንት ኮሚቴና እሱ ይመራዋል የተባለው የተደራጀ የሽፍታ ቡድን የአካባቢ ማህበረሰብ በተለይ ደግሞ አማራውን በተደጋጋሚ እየገደለም እየዘረፈና እያፈናቀለ መሆኑም ይነገራል። የአማራ ብሔራዊ ንቅናቄ አብን ሶስተኛ ዓመት የምስረታ በዓሉን ኮቪድን ታሳቢ ባደረገ መልኩ በልዩ ልዩ ዝግጅቶች አክብሯል። የአማራ ብሔራዊ ንቅናቄ አብን ሶስተኛ ዓመት የምስረታ በዓሉን ኮቪድን ታሳቢ ባደረገ መልኩ በልዩ ልዩ ዝግጅቶች ሰኔ 3 ቀን 2013 ዓ.ም በአዲስ አበባም ራዲሰን ብሉ ሆቴል ነው ያከበረው። ዝግጅቱ የተጀመረው በለውጥ ትግል እንቅስቃሴው ላይ ለሀገርና ለወገን ሲሉ የተሰው በተለያዩ የኢትዮጵያ ክፍሎች ለሚገደሉ ወገኖች ጭምር የአንድ ደቂቃ የህሊና ጸሎት በማድረግ ነበር። በመድረኩ የተገኙት የንቅናቄው ሊቀመንበር ረዳት ፕሮፌሰር በለጠ ሞላም የአብን ሶስተኛ ዓመት የምስረታ በዓል ኮቪድን መከላከል ታሳቢ ባደረገ መልኩ እየተከበረ ነው ብለዋል። በንግግራቸውም አብን የአማራ ሕዝብ እንደ ማንኛውም የኢትዮጵያዊ መብት ጥቅምና ፍላጎቱ ተከብሮለት በሀገሩ እንዲኖር አብን ከተቋቋመበት ጊዜ ጀምሮ እየሰራ ይገኛል ነው ያሉት። ከሳምንታት በኋላ በሚካሄደው ምርጫ ሁሉም ኃላፊነት ቢኖርበትም መንግስት ግን በልዩ ትኩረትና ወደ ሰፊነት እንዲሁም ከትናንቱ ለየት ባለ አካሄድ እንዲሰራ ሲሉ አቶ በለጠ ጥሪ አድርገዋል። አብን አጭር በሆነው የ3 ዓመት ዕድሜው ውስጥ ያስመዘገባቸውን አጠቃላይ ድሎች በተመለከተ ገለጻ ያደረጉት ደግሞ የአብን ከፍተኛ አመራር የሆኑት አቶ አዲስ አረጋወይን ናቸው። አቶ አዲስ አረጋወይን እንዳሉት የዘር ተኮር ጭፍጨፋው እንዲቆም ከህገ መንግስቱም ከፌዴሬሽን ስርዓቱ ከመዋቅርና ስርዓት ሰራሽ ችግሮች ለመላቀቅ መታገል የግድ በመሆኑ አብን ተመስርቷል ነው ያሉት። በመንታ ትግል ላይ የተሰማራው አብን እንደ አማራ ተደራጅቶ የአማራ ህዝብን ከተጋረጠበት አደጋ ለመታደግ መስራቱ ተገቢና ጊዜው የሚጠይቀው መሆኑና በሌላ በኩል ደግሞ የአብንም ሆነ የአማራው ትግል የመዳረሻ ግቡ ኢትዮጵያና ኢትዮጵያዊነት መሆኑ ተገልጧል። ከተፎካካሪ ፓርቲዎች ከብልጽግና አቶ አሰማኸኝ አስረስ፣ ከእናት ፓርቲ አቶ ሰሎሞን እንዲሁም ከባልደራስ አቶ ገለታው ዘለቀ ተገኝተው ለአብን አመራር አባላትና ደጋፊዎች እንኳን አደረሳችሁ መልእክታቸውን አስተላልፈዋል። አማራ በሀገር ግንባታው ረገድ ትልቅ አስተዋጽኦ ያበረከተ ክቡር ህዝብ መሆኑን የጠቀሱት የባልደራስ ቢሮ ኃላፊ አቶ ገለታው ዘለቀ በኢትዮጵያ ፖለቲካ ውስጥ የተፈጠረው አብን የብሔር ፖለቲካን balance ለማስያዝ የሄደበት ርቀት ሊያስመሰግነው እንደሚገባ ነው የተናገሩት። የእናት ፓርቲን የወከሉት አቶ ሰለሞን በመድረኩ ተገኝተው ለድርጅቱ አባላትና አመራሮች የመልካም ምኞታቸውን ገልጸዋል። ከብልጽግና ፓርቲ አቶ አሰማኸኝ አስረስ በበኩላቸው በአማራው ትግል ላይ አብን እየተጫወተ ላለው በጎ ሚና በማመስገን የአማራ ብልጽግናም የዲሞክራሲውን ሜዳ ለማስፋት ሲል በስር ላሉ የመስተዳድር አካላት አቅጣጫ በመስጠት ትብብር ሲያደርግ መቆየቱን የገለጹት። የኢትዮጵያ ብሔራዊ ምርጫ ቦርድ ስድስተኛውን ሀገራዊ ምርጫ በሁለት ዙር እንዲደረግ ወሰነ። የኢትዮጵያ ብሔራዊ ምርጫ ቦርድ በገጠሙ የህትመት ችግር፣ የጸጥታ ሁኔታና የዳታ ችግር ምክንያት ሀገራዊ ምርጫው በሁለት ዙር እንደሚካሄድ ነው ያስታወቀው። የብሔራዊ ምርጫ ቦርድ ዋና ሰብሳቢ ወይዘሪት ብርቱካን ሚደቅሳ ለመገናኛ ብዙኃን በሰጡት መግለጫ ክፍተት ከተገኘባቸው የምርጫ ክልሎች የጸጥታ ችግር አለባቸው ተብለው ሰኔ 14 ድምፅ ከማይሰጥባቸው የምርጫ ክልሎች ጋር ድምፅ ይሰጥባቸዋል ብለዋል። የቦርዱ የኦዲት ክፍል ባካሄደው ማጣራትም በ54 ምርጫ ክልሎች ላይ ክፍተት ተገኝቷል ተብሏል። ምርጫው ከሰኔ 14 ቀን 2013 ዓ.ም ሌላም ሁለተኛው ዙር ምርጫም ጳጉሜ 1 እንደሚሆን ነው ቦርዱ የወሰነው። በተጨማሪም የደቡብ ምዕራብ ህዝብ ውሳኔም ከሁለተኛው ዙር ምርጫ ጋር ጳጉሜ 1 ቀን 2013 ዓ.ም ይደረጋል ነው የተባለው። የሶማሌ ክልል ሰኔ 14 ቀን 2013 ዓ.ም ምርጫ ከማይደረግባቸው ቦታዎች አንዱ ሆኖ ተገልጿል። በተሻሻለው የምርጫ 2013 ተመዝጋቢዎች ቁጥር ሪፖርት መሰረትም አጠቃላይ የመራጮች ቁጥር 37 ሚሊዮን 408,600 መድረሱን ያሳያል። ከነዚህ ውስጥ ደግሞ 20 ሚሊዮን 317,472 ወንዶች ሲሆኑ 17 ሚሊዮን 91,128 ደግሞ ሴቶች ናቸው። ኢትዮ ኤፍኤም 107.8 ለዘገበው። የአማራ ክልል ትምህርት ቢሮ አዲሱ የስርዓተ ትምህርት ማሻሻያ መጽሐፍት ዝግጅት ከሰኔ 6 2013 ዓ.ም ጀምሮ እንደሚካሄድ አስታወቀ። የአማራ ክልል ትምህርት ቢሮ ኃላፊ ዶክተር ይልቃል ከፋለን አዲሱ የስርዓተ ትምህርት ማሻሻያ የመጽሐፍት ዝግጅት ከሰኔ 6 ቀን ጀምሮ እንደሚካሄድ ነው ያስታወቀው። የስርዓተ ትምህርት ማሻሻያው የሚካሄደው ከዚህ በፊት የነበረው ስርዓተ ትምህርት በባለሙያዎች ቡድን ጥናት ተደርጎበት በስነ ምግባሩ የታነጸና ችግር ፈቺ ትውልድ ለመፍጠር ሰፊ ችግሮች የነበሩበት መሆኑ በመረጋገጡ እንደሆነ ነው ኃላፊ የተናገሩት። በመሆኑም ችግሩን ለመፍታት አዲስ የትምህርት ፍኖተ ካርታ ተዘጋጅቶ በሁሉም ባለድርሻ አካላትና ምክክር ከተደረገበትና ከተሳታፊዎች የተሰጡ ሀሳቦች በግብዓትነት ከተካተቱ በኋላ ወደ ስራ ተገብቷልም ነው የተባለው። በፍኖተ ካርታው ምክረ ሀሳብ መሰረትም የትምህርት ቤቶችን አደረጃጀት ማሻሻል፣ የመምህራን የስልጠና ስርዓት መቀየርና የስርዓተ ትምህርት ለውጥ ማድረግ የሚጠቀሱ ጉዳዮች እንደሆኑ ያሳያል። የትምህርት ቤቶች አደረጃጀት ወደ ቅድመ አንደኛ፣ አንደኛ ደረጃ ከአንደኛ እስከ ስድስተኛ ክፍል፣ መለስተኛ ደረጃ ከሰባተኛና ስምንተኛ ክፍል፣ ሁለተኛ ደረጃ ደግሞ ከዘጠነኛ እስከ 12ኛ ክፍል ይለወጣልም። የመምህራን ስልጠናን በተመለከተ የስልጠናው አይነትና ጊዜ ለውጥ ተደርጓል። በዚህም መምህራን ትምህርት ኮሌጆች የስርዓተ ትምህርት ረቂቅ ተዘጋጅቶ በመጠናቀቅ ላይ መሆኑን የተነገረው። ስነ ምግባር የተላበሰ ሀገር ወዳድና ችግር ፈቺ ዜጎችን ለማፍራት የሚያስችል ስርዓተ ትምህርት ለማዘጋጀትም ከዩኒቨርሲቲዎች፣ ከመምህራን ትምህርት ኮሌጆችና ከአንደኛ ደረጃ መምህራን እውቀት፣ ልምድ፣ ችሎታና ፍላጎት ያላቸው ምሁራን መመረጣቸውን ነው ቢሮ ኃላፊው የተናገሩት። የሚቀጥለው ዓመት ጀምሮ በተመረጡ የመጀመሪያ ደረጃ ትምህርት ቤቶችና በመለስተኛ ደረጃ ትምህርት ቤቶች ደግሞ ሙሉ በሙሉ አዲሱ ስርዓተ ትምህርት እንደሚተገበር ቢሮ ኃላፊው ተናግረዋል። የስርዓተ ትምህርት ዝግጅት በበኩሉ የማስተማሪያ ቋንቋዎች አማርኛ፣ አዊኛ፣ ህምጣና ኦሮምኛ ቋንቋዎች የሚዘጋጁ ሲሆን በአርጎብኛ ቋንቋም ስርዓተ ትምህርት ለማዘጋጀት ደግሞ ጥናት በመደረግ ላይ መሆኑን ዶክተር ይልቃል ከፋለ ጨምረው ገልጸዋል። የእንግሊዝኛ ቋንቋ ትምህርት መሰጠት የሚቀጥል ሲሆን በሌሎች ቋንቋዎችም በክልሉ ትምህርት ለመስጠት በምሁራን ጥናት እየተደረገ ይገኛል ብለዋል። የግዕዝ ቋንቋንም በክልሉ ለማስተማር ዝግጅት እየተደረገ እንደሚገኝና በተመረጡና ፍላጎት ባላቸው ትምህርት ቤቶች ለመስጠት እየተሰራ መሆኑን ተገልጿል። የሁለተኛ ደረጃ የመማሪያ መጽሐፍትንና የተወሰኑ የመጀመሪያ ደረጃ መጽሐፍትን በኢፌዴሪ ትምህርት ሚኒስቴር እየተዘጋጁ መሆናቸው ተገልጿል። በሁለተኛ ደረጃ ትምህርት ቤቶች የሙያ ትምህርቶችን በመስጠት ተማሪዎች ትምህርታቸውን ካጠናቀቁ በኋላም ወደ ስራ ለመሰማራት የሚያስችሉ የሙያ ችሎታና ክህሎቶችን የሚማሩበት ትምህርቶችም ይካተታሉ ነው የተባለው። ተማሪዎች በሙዚቃ፣ ስነ ጽሁፍ፣ ቲያትር፣ ዳንስ፣ እንጨትና ብረታ ብረት፣ ቆዳ ስራም፣ የሂሳብ አያያዝና የንግድ ክህሎት ሙያን እንዲጨብጡም የሚያስችሉ ትምህርቶች እየተቀረጹ ነው ተብሏል። በመሆኑም እነዚህን ትምህርቶች ለማስተማር በርካታ ግብዓቶችን የሚጠይቁ በመሆናቸው መንግስትና ኢንቨስተሮች ከፍተኛ ድርሻቸውን የሚወጡ እንደሚሆን የአማራ ክልል ትምህርት ቢሮ ኃላፊ ገልጸዋል ሲል የአማራ ክልል ትምህርት ቢሮን ጠቅሶ የክልሉ ኮሚኒኬሽን የዘገበው። አድማጭ ተመልካቾቻችን፣ ወደ ዕለቱ መጨረሻ ዜና ስናልፍ በኢትዮጵያ 36 የጤና ባለሙያዎች በኮሮና ቫይረስ ምክንያት ሕይወታቸውን ማጣታቸውን ኢንስቲትዩቱ አስታውቋል። ከ15 ወራት በላይ ስጋት ሆኖም የዘለቀው የኮሮና ቫይረስ ወረርሽኝ 36 የጤና ባለሙያዎችን ሕይወት እንደነጠቀም የኢትዮጵያ የሕብረተሰብ ጤና ኢንስቲትዩት አስታውቋል። በቫይረሱ 3329 የጤና ባለሙያዎች ተይዘው እንደነበርና ከእነዚህም ውስጥ 36ቱ ሕይወታቸው ማለፉን የኢንስቲትዩቱ ምክትል ዋና ዳይሬክተር አቶ አስቻለው አባይነህ ናቸው የተናገሩት። በኢትዮጵያ በአጠቃላይ እስከ ሰኔ 3 ባለው ጊዜም በቫይረሱ ምክንያት 4226 ሰዎች ሕይወታቸው አልፏል። ምክትል ዋና ዳይሬክተሩ ይህንን ያሉት የጤና ሚኒስቴር ከሳይንስና ከፍተኛ ትምህርት ሚኒስቴር ጋር በመሆን ሀገራዊ የወረርሽኙን ስርጭት የሚያመላክቱ ጥናቶች የሚቀርቡበት መድረክ ላይ ነው የተባለው። ወረርሽኙ ከባድ ጫና በሀገር ላይ ፈጥሯል ያሉት አቶ አባይነህ የኮቪድ-19 ወረርሽኝን ለመከላከል የተወሰዱ እርምጃዎች በቫይረሱ ምክንያት ሊደርስ የሚችለውን የሞት መጠን መቀነስ እንዳስቻለም ጠቁመዋል። ምክትል ዳይሬክተሩ ወረርሽኙ ሲጀምርም ምንም አይነት የመመርመሪያ መሳሪያ ያልነበረ ሲሆን አሁን ላይ ግን 82 የመንግስትና የግል ላቦራቶሪ ተቋማት የኮቪድ ምርመራ አገልግሎት እየሰጡ ይገኛሉ ብለዋል። የምርመራ ኪትም በሀገር ውስጥ እየተመረተ እንዳለና ይህም በውጭ ምንዛሬ እጥረት ይስተጓጎል የነበረውን የግዢ ሂደት ማስቀረት እንዳስቻለን የተናገሩት የሳይንስና ከፍተኛ ትምህርት ሚኒስትር ዴኤታ ዶክተር ሙሉ ነጋም የከፍተኛ ትምህርት ተቋማት አዳዲስ ሀሳቦችን በማፍለቅ ወረርሽኙን ለመከላከል የሚደረገውን ጥረት እያገዙ መሆናቸውን የተናገሩት በቀጣይም በወረርሽኙ ምክንያት ሊደርስ የሚችለውን ጉዳት ለመቀነስ ጥንቃቄዎች ሊደረጉ ይገባል ተብሏል ሲል የዘገበው ኢቢሲ ነው። ክቡራትና ክቡራን የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን የዕለቱ ዜናዎችን ይህን ይመስላሉ። ዕለታዊ ዜናዎችን ወደ እናንተ ያደረስኩት ደግሞ አባይ ዞር ነበርኩ። ስለተከታተላችሁን እጅግ በጣም እናመሰግናለን። ሰላም ለሁሉም ይሁን።